ስትጾሙ አፍን ክፉ ከመናገር፣ ዓይንን ክፉ ከማየት፣ ጆሮን ክፉ ከማሰማት፣ እጅን ክፉ ከማሰራት፣ ከመቀማት፣ እግርን ከክፉ መንገድ፣ ልብን ክፉ ከማሰብ ከልክሎ ነው እንጂ ከዚህ ሁሉ ሳይከለከሉ መጾም አይገባም ይሉናል የመጽሐፍተ ብሉያትና የመጽሐፍተ ሐዲሳት የትርጓሜ መምህር የሆኑት የምንወዳቸው መምህራችን አባ ገብረ ኪዳን ግርማ። ለዛሬ ለዐቢይ ጾማችን እጅግ ወሳኝ የሆኑ ምክሮችን የያዘውን በአባ ገብረ ኪዳን ተዘጋጅቶ ከቀረበው መጽሐፈ ምዕዳን የሰባቱ መነኮሳት መጽሐፍት ላይ ለእናንተ ይዘናልና አብራችሁን ቆዩ። ኦርቶዶክሳዊት ዓለም የዩቲዩብ ቻናላችንን subscribe በማድረግ ትከታተሉን ዘንድ በትህትና እንጠይቃለን። አባ ገብረ ኪዳን በመጽሐፋቸው እንዲህ ይላሉ። ጾም ማለት በታወቀ ጊዜ ከመብል እንዲሁም ከመጠጥ መከልከል ነው። ይህም የሚደረገው ለእግዚአብሔር በመታዘዝ ብዙ ዋጋ አገኛለሁ ብሎ ሰውነትን ለማድከም ነው። ለዚህም ብቻ ሳይሆን ጾመኛ ሰው የረሃብን ድካም ያውቅ ዘንድና ለተራቡትም ይራራላቸው ዘንድ ነው። ለክርስቲያን ሁሉ የታዘዘ የመጀመሪያ ጾም ጾመ 40 ወይንም አብይ ጾም ነው። ስለኛ ብሎ ጌታችን ኢየሱስ ክርስቶስ የጾመልን ጾም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ፈቃዱ አነሳስቶት ወደ ገዳም ወሰደው። ተጠምቆ አልዋለም አላደረም፣ ዕለቱን ወደ ገዳም ሄዷል። ይህንንም ያደረገበት ምክንያት እናንተም ካመናችሁ በኋላ ወደ መንፈሳዊ ግብር ሂዱ ሲል ነው። በተጠመቀ ዕለት ወደ ገዳም ሄደው ጾምን የመጀመሪያ ሕግ አደረገው፣ ሰራዬ ሕግ ነውና። አባ ገብረ ኪዳን ከዚሁ የኢየሱስ ክርስቶስ በገዳም መጾም ጋር ተያይዘው የሚነሱትን ጥያቄዎች በመጽሐፈ ምዕዳን ላይ ምላሻቸውን ለእዝነ ልቡና በሚመስጥ መንገድ ተርጉመው አቅርቦታል፣ እንዲህ በማለት፦ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ስራውን በጾም ጀመረ ቢሉ መብልና መጠጥ የኃጢአት መሰረት እንደሆነ ሁሉ ጾምም የትሩፋት መሰረት ስለሆነ ነው። ጾም የጸሎት እናት፣ የአርምሞ እህት፣ የእንባ ምንጭ፣ የመልካም ተጋድሎ ሁሉ መሰረት ናት የሚለው የማር ይስሐቅ አባባል እዚህ ጋር እናስታውሳለን። ታዲያ ጌታችን የጾመው 40 ቀናት ያህል መሆኑ ስለምንድን ነው ቢሉ ቀድሞ ነቢያት 40 40 ቀናት ያህል ጾመዋል። እርሱም ከ40 ቀናት በላይ ቢጾም አተረፈ፣ ቢያጎድል አጎደለ ሲሉ አይሁድ ምክንያት እንዳያደርጉበት ብሎ ነው። ለአብነት ያህል ብናነሳ ሙሴ 40 ቀን ጾሞ ሕገ ኦሪትን ተቀበለ። ኢየሱስም 40 ቀን ጾሞ ሕገ ወንጌልን ሰራ። ሙሴ 40 ቀን ጾሞ እስራኤልን ከግብፅ አውጥቷቸዋል። ኢየሱስም 40 ቀን ጾሞ ነፍሳትን ከገሃነመ እሳት የሚያወጣ ነው። እስራኤል 40 ዘመን በገዳም ኖረው ወደ ምድረ ርስት ገብተዋል። ይህም ምዕመናን 40 ቀን ጾመው ገነት መንግሥተ ሰማያት ለመግባታቸው ምሳሌ ነው። አዳም በ40 ቀን የተቀበለውን ልጅነት አስወስዶ ነበርና ያንን ለመመለስ እንደመጣ ለማጠየቅ ሲል ኢየሱስ 40 ቀን ጾመ። ሌላ ምሳሌ ያየን እንደሆነ እባብ ብልየት ሲሰማው 40 ቀን ከምግብ ይከለከላል። ከዚያም ከላዩ ላይ ተሸልቶ ይወድቅለትና ይታደሳል። እኛም ኦርቶዶክሳውያን ምዕመናን 40 ቀን ስንጾም ከብልየተ ኃጢአት ተላቀን የነፍስን ታድሶ እናገኛለን ማለት ነው። ጌታችን 40 ቀንና 40 ሌሊት በጾመ ጊዜ በሰውነቱ ከረሃብና ጥም የተነሳ ደከመ። ልብ ልንል የሚገባው ነገር ተራበ ሲባል ጠባያዊ ረሃብ እንጂ ሰይጣናዊ ረሃብ አይደለም። የእርሱ ረሃብ ከኛ ረሃብ የተለየ ነው። የኛ ረሃብ በግድ ድል ይነሳናል። የእርሱ ረሃብ ግን በፈቃዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በጾሙ አርእስተ ኃጣውእን ድል ነሳልን። አርእስተ ኃጣውእ የተባሉት ስስት፣ ትዕቢትና ፍቅረ ንዋይ ናቸው። ዲያብሎስ በስስት ቢመጣበት በትህርምት፣ በትዕቢት ሲመጣበት በትህትና፣ በፍቅረ ንዋይ ሲመጣበት በጸሊአ ንዋይ ድል ነሳው። አባ ገብረ ኪዳን ስለ ጾም በወንጌል የተነገረውን ይበልጥ አመስጥሮ ማቅረባቸውን በመቀጠል እንደዚህም ብለዋል። ጾምን ሲጾሙ ፊትን ማጠውለግ ወይንም ቁጹረ ገጽ መሆን አይገባም። በማቴዎስ ወንጌል ላይ ስትጾሙ እንደ ግብዞች አትሁኑ የሚለውን ማስታወስ ያስፈልጋል። እናንተ ግን ስትጾሙ ራሳችሁን ተቀብታችሁ ፊታችሁን ታጠቡ አለ። አንድም የተቀባ የታጠበ እንደማይታወቅበት ሁሉ አይታወቅባችሁ ሲል ነው። በሌላ መልኩ ደግሞ ተቀቡ ያለው ፍቅርን ያዙ ሲል ነው። ታጠቡ ማለት ደግሞ በንስሐ እንባ ፊታችሁን እጠቡ ሲል ነው። ስትጾሙ ራሳችሁን ተቀብታችሁ ፊታችሁን ታጠቡ የተባለው በከተማ ላሉ እንጂ በገዳም ላሉት አይደለም። በጾመ ፈቃድ ነው እንጂ በጌታ ጾም ወይንም በአብይ ጾም ወቅት አይደለም። ምክንያቱም በጌታ ጾም ውዳሴ ከንቱ የለምና በማለት አመስጥረው የግዕዙን መጽሐፈ ምዕዳን ተርጉመው አቅርበውልናል። በአብይ ጾም እስከ ስንት ሰዓት መጾም እንዳለበት ስርዓቱን ሲነግሩንም የመጀመሪያውን ሳምንት ማለትም ዘወረደ ወይንም ጾመ ሕርቃልን እስከ 12 ሰዓት መጾም እንደሚገባ፣ የተቀሩትን ሳምንታት ደግሞ እስከ 9 ሰዓት መጾም እንዳለብን፣ የቻለ ግን እስከ 12 ሰዓት መጾም እንደሚችል፣ የሕማማትን ሰሞን ደግሞ እስከ ምሽት ኮከብ ሞልቶ እስከሚታይ መጾም ይገባናል። ይህ ብቻ ሳይሆን በሕማማት ሰሞንም አክፍሎት እንደሚገባ ይጠቅሳሉ። አብይ ጾምን ብቻ ሳይሆን ጾመ ነነዌን፣ ጾመ ሐዋርያትን፣ ፍልሰታን፣ ጾመ ልደትን እንደ ረቡዕና አርብ 9 ሰዓት ድረስ መጾም እንደሚገባና ይህንንም የማያደርግ ክርስቲያን አይባልም ሲሉ በመጽሐፈ ምዕዳን ላይ ይገልጻሉ። መምህራችን አባ ገብረ ኪዳን በአብይ ጾም መደረግ ስላለባቸው አንዳንድ ስርዓቶች በዝርዝር እንዲህ ሲሉም ይገልጻሉ። በአብይ ጾም ሰርግ ወይንም ተስካር ማድረግ አይገባም። የጻድቃንን የሰማዕታትን ዝክር ቅዳሜ ወይንም እሁድ ማድረግ እንደሚገባም ሊቃውንትን ጠቅሰው ያስተምራሉ። በአርባ ጾም ወይንም በአብይ ጾም ሴት የወለደች እንደሆነ ሰውን ወደ መብል መጠጥ አይጥሩ። የጾምን ትክክለኛ ምንነት አጥርተን እንድናውቅና መንፈሳዊ ፍሬ የምናፈራበት ትክክለኛው ጾም ምን አይነት እንደሆነ ሲገልጹ እንደዚህ ይላሉ። ጾም ማለት ስጋን መገበር ማለት ነው። ምጽዋት የገንዘብ ግብር እንደሆነ ሁሉ። ታዲያ ጾም መጾም ያለበት ለነዳያን እያበሉ እየሰጡ ነው እንጂ ይህ ካልሆነ እያደለቡ መብላት ነው የሚሆነው፣ አይረባም። ድሃ እየቀሙ እያስጨነቁ ከሰው እየተጣሉ ቢጾሙ ጾሙ ውጤት የለውም። ይህንንም ይበልጥ ለማብራራት ትንቢተ ኢሳይያስ ምዕራፍ 28 ከቁጥር 3 እስከ 5 ላይ ያለውን ቃል ብናነበው እንደዚህ ይላል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁን ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ይህንን የመጽሐፍ ቅዱስ ቃል ዋቢ በማድረግም ከላይ የተጠቀሱትን ክፉ ተግባራት እያደረጉ አንገትን እንደ ቀለበት ቢያቀጥኑ፣ አመድ ነስንሶ ማቅ ለብሶ ያለ ምንጣፍ ቢተኙ የተወደደ ጾም እንዳልሆነና የኃጢአትን ትብትብ ማራቅ እንደሆነ አባ ገብረ ኪዳን ያስረዳሉ። ይልቁንስ ስንጾም እንግዳን በመቀበል፣ የተራበውን በእንጀራ በማጥገብ፣ ድሃን በቤታችን በማሳደር፣ የተራቆተውን በማልበስ ብንጾም የለመንነው ይሰማል፣ የጌትነቱን ልብስም ያለብሰናል፣ ስንናገርም እነሆ አለሁ ይለናል በማለት ጾማችን በምን አይነት መልካም ተግባራት የተደገፈ ሊሆን እንደሚገባው ከቅዱስ ቃሉ ማመሳከሪያዎች በማቅረብ ይመክሩናል። መምህራችን አባ ገብረ ኪዳን ስለ ጾም ጸሎትና ምጽዋት ዋጋ አጽንዖት ሰጥተው እንዲህ ይሉናል። ሞት ድንገት የሚመጣ ነው። ከንጉሥ ጀምሮ መኮንኑ፣ ድሃው፣ ባለጸጋው ሁሉም ድንገት እሞታለሁ ብሎ ተዘጋጅቶ ሊቀመጥ ይገባል። ምክንያቱም ሞት ድንገት እንደ ሌባ ይመጣልና። ታዲያ ከጾሙ፣ ከጸለዩ፣ ከመጸወቱና ፍቅርን ከያዙ ከድንገት ሞት ይድናሉ። ኖህን ከጥፋት ውሃ፣ ሎጥን ከእሳት ሰዶም፣ ሰብአ ነነዌን ከእሳት፣ ሕዝቅያስን ከሰናክሬም እንዳዳነ የሚጾሙ፣ የሚጸልዩ፣ የሚመጸውቱና ፍቅርን የያዙትን ያድናል። በጾም፣ በጸሎት፣ በምጽዋትና በርኅራኄ የዳኑት ብዙ ናቸው፣ ስፍር ቁጥር የላቸውም። ታዲያ ለዛሬ አባ ገብረ ኪዳን የታላቁን ቤተክርስቲያን ሊቅ የዮሐንስ አፈወርቅን ሐሳብ አብራርተው ባቀረቡት ትልቅ ምክር እናብቃ። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። በልብስ ላይ ልብስ ሲጨምሩ፣ የእህሉን ድልብ በወርቅ እያቀኑ፣ ላይኖሩበት ቤት እየሰሩ፣ የተረፈውን እያካበቱ ቢሞቱ ገሃነመ እሳት ይገባሉ። ድሃም ቢሆን የለመነውን እያካበተ፣ ነገር እየሰራ፣ ሰው እያጣላ፣ ጸሎት ትቶ መንደር ለመንደር የሚዞር ቢሆን እንዲህ ያለው ሰው በስጋው ጨርቅ ለብሶ ከሁሉ አንሶ ይኖራል። ሲሞት ገሃነመ እሳት ይገባል። ባለጸጋ ብዙ ቢሰጥ ድሃም ጥቂት ቢሰጥ አንድ ነው። ብዙ የሚሰጥ ባለጸጋም ጸሎት ትቶ መንደር ለመንደር ቢዞር፣ በሐሜት በቧልት ቢኖር ብዙ ኃጢአት እንደሰራ ይሆናል። እነዚህ ታናናሽ ኃጢአት አይደሉም፣ ታላላቅ ናቸው እንጂ እነርሱ ከእግዚአብሔር መንግሥት ያወጣሉና። የመጽሐፍተ ብሉያትና የመጽሐፍተ ሐዲሳት የትርጓሜ መምህር የሆኑት የምንወዳቸው መምህራችንና አባታችን አባ ገብረ ኪዳን ግርማ ዕድሜያቸውን እግዚአብሔር አምላካችን እንዲያበዛልን አገልግሎታቸውንም እንዲባርክልን እየተመኘን መጽሐፈ ምዕዳን የሰባቱ መነኮሳት መጽሐፍ የሚለውን መጽሐፋቸውንም ታነቡ ዘንድ ጋበዝን።
ኦርቶዶክሳዊት ዓለም የዩቲዩብ ቻናላችንን subscribe እና share በማድረግ ሌሎችን ቤተሰብ እንዲሆኑ ታሳውቁልን ዘንድና የእኛንም ጥረትና አገልግሎት ትደግፉልን ዘንድ እንደ ሁሌውም በትህትና እንጠይቃለን።